እዚህ ጋር አለ ማለት ነው የምታየው። ስለዚህ ቤቱ እዚህ ጋር ነው። እዚህኛውም shop ኡን እንደዚህ ነው የምትቀበሉ ማለት ነው። Floor plan አለ ዲዛይኑ ጋር አብረን attach ስላደረግነው እዛው ነው፣ ከአንድ floor ነው ያለ ማለት ነው።
እሺ፣ በጣም አመሰግነው። እሺ። እሺ፣ በጣም ነው አመሰግነው።
እንግዲህ ጨርሰናል።
እንግዲህ ውድ ቤተሰቦቻችን እንደምታዩት ይኸው ከሱመያ ጎረቤት እሞኛለሁ። እዛችሁም ደግሞ ለልጆቼ የሆነ ስራ ምናምን ነገር ማስጀመር ስለፈለግ ለወደፊቱ ሀገር ውስጥ ገብቼ ግዴታ ስለሆነ ያው ሁለቱንም ይዣለሁ፣ የ shop ኡንም የቤቱንም። እንግዲህ አምስት ሰዎች የተባላችሁት ቅድሚያ ለመጣችሁ አሪፍ chance አላችሁ፣ ተጠቀሙበት። በጣም አመሰግናለሁ።
እናመሰግናለን።
እሺ፣ አመሰግናለሁ።
መልካም። እሺ።
እንዳታስከፋቸው።
ኧረ ችግር የለም።
አሰላሙ አለይኩም ወረህመቱላሂ በረካቱ። ሰላም እንዴት ናችሁ? ውድ የአንዋር ቤተሰቦች ደግዬ ናችሁ ወይ? ትላንትና ትንሽ ሰሞኑን ያው በዚህ አጋጣሚ እንኳን አደረሳችሁ ያለው ረመዳን። ትላንትና ቪዲዮ አልሰራሁም፣ ትንሽ ጥሩ ስሜት ላይ አልነበርኩም እና ለዛ ነው ማለት ነው። በዚህ አጋጣሚ አንዳንዴ ብር አላህ ይስጠን ወላሂ ማለት ነው። ብር ያለው ሰው የፈለገውን ነገር ኮራ ቀብረር ዘና ብሎ የፈለገውን ነገር የሰው ልጅ ቢያስፈልገው እንደው እንደዚህ አይነት ትላልቅ ነገር እንኳን ሳይሆን ስጋ አምሯችሁ እንኳን ኪሳችሁ ብር ከሌለ ወላሂ በጣም ያሳዝናልና ኮራ ቀብረር ብትሉ፣ አብሶ በአረብ ሀገር ላይ ያላችሁ ሰዎች ወላሂ ገንዘባችሁን ያዙ፣ ውድ እህቶቼ ማለት ነው። አብዞ ለእህቶቼ እህቶቼ ናቸው የምታለቅሱት እና እንግዲህ ከእንደዚህ ቪዲዮ እኔ አሁን እንደዚህ ነው እንደዚህ ነው ማለት አልፈልግም፣ ግን የምትማሩበት ትምህርት ይኖራል ብዬ አስባለሁ። ኢንሻአላህ በሌላ ሰዓት እመጣላችኋለሁ። ምን እየተማራችሁ ነው? እናንተም መጠየቅ እፈልጋለሁ። ምን እየተማራችሁ ነው? ገንዘብ ሰው ያረጋል፣ ሙሉ ሰው ያረጋል። እና ገንዘባችሁን ያዙ። ገንዘባችሁን ለዛ ለዚህ አትበታትኑ። ገንዘብ ያለው ሰው እንደዚህ ኮራ ቀብረር ብሎ real estate ገብቶ የልቡን ሰርቶ ዘና ቀብረር ብሎ ሱፉን ለብሶ ይወጣል ማለት ነው። ስለዚህ ልብ ያለው ልብ ይበል። ይሄንን ማለት ነው የምፈልገው። ወንድማችሁንም አሳድጉት። እኔንም subscribe አድርጉኝ። የስደት ወንድማችሁ ነኝ፣ እንድታበረታቱኝ እፈልጋለሁ ማለት እፈልጋለሁ። Subscribe like እያደረጋችሁ እስኪ የሰያውን ደስታ እንካፈል ማለት እፈልጋለሁ። ይመቻችሁ።
እስኪ እኔም ልይና የሱመያ ጎረቤት ልሆን ነው እንግዲህ፣ ወይ ቤቱን ገዛለሁ። ገዝታለች፣ የት እንደገዛች ከነገረኝ እኔም ቤቱን ገዝቼ ጎረቤት ሆኜ እታረቃታለሁ፣ ወይ ለሱመያ gift ሰጣታለሁ። አብራችሁ ነው። ሰላም።
እንዴት ነህ ሰይዶ?
ሞላ ማለት አንተ ነው።
አዎ ሞላ ሰላም ነው።
እንዴት ነህ? ሰላም ነው።
እንዴት ነህ?
አፈላልጌ ቢሮን አገኘው።
እንኳን ደህና መጣህ።
ቪዲዮ ላይ አየሁህ።
አረፍ በል እስኪ።
እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው። ደህና ነህ?
ምንድነው ዲያስፖራ ምናምን ለዲያስፖራ ምናምን እያላችሁ ምን አዲስ ነገር አምጥታችሁ ነው?
አዲስ ነገር ብዙ ያመጣናቸው offer ኦች አሉ።
ሚስቴ እዚህ ቪዲዮ ሰርታ ቤት ገዛ ውስጥ ላየሁኝ። እንግዲህ ምንድን ነው አዲስ ነገር ይሄን ያህል?
ሱመያ።
ሱመያ ታውቃታለህ?
ያንተ ባለቤት ነች?
አዎ። አንተ እንዴት ሲጀመር እኔ ሳታማክር ትሸጥላታለህ?
እንግዲህ ያው ትመጣለህ ብዬ ነው ወይም ነግራለች ብዬ ነው።
እመጣ እንደምከተላት ስለምታውቅ ነው።
አዎ፣ እሱን ስላሰብኩ ነው።
አቤት፣ አንተም ታያለህ ቪዲዮን።
ምን ላድርግ ብለህ ነው? ምን ላድርግ ብለህ ነው?
እና እንዴት ነው? ምንድን ነው አዲስ ነገር ያለው?
አዲስ ነገር እንግዲህ DMC ዲያስፖራ ቁጥር 1 እና ዲያስፖራ ቁጥር 2 የመጨረሻው prime location የምትባለውን ለቀናል። ስለዚህ ከዛ አንጻር ነው እሷም መታየችው፣ ወደደችው። ባለሶስት መኝታዋን agree አድርጋ ወደ ቤቷ ሄዳለች ማለት ነው።
ባለምኑን?
ባለሶስት መኝታ።
ባለሶስት መኝታ።
አዎ።
ብቻዋን ወይስ ከኔም ጭምር ነው?
አይ ብቻዋን ነው እሷ። እንግዲህ የነገረችኝ ብቻዋን።
ይሄማ ለምን እንዴ ባላለሽ አትላት ነበር እንዴ? አንተ?
እንግዲህ እሱንማ ለአንተ Surprise ልታደርግ ይሆን ምን ሆን የማውቀው ብዙ መረጃ የለኝም እና ባለሶስት መኝታውን ቅድመ ክፍያ 910 ሺህ ብር ከፍላ agree አድርጋ ሄዳለች።
እኔ ሳታማክር እንዴት? ከፍላለች?
አዎ ከፍላ ሄዳ agreement ምናምን ሰጥቻ ሰነደረሰኝ ይዛ ሄዳለች።
Okay። እና እንዴት ነው? እኔ አሁን ይኸውልህ አንተ ዩቲዩብ ላይ እንደምታየው ተመልካቾች የሚያውቃሉ። ለዚህ ነው አፈላልጌ አምጥቼ ካሜራ አስቀምጬ ፊት ለፊት አንተ መሆንን ካወቅኩ በኋላ እዚህ ጋር የመጣሁት ማለት ነው። እሷ እንደሚታወቀው ከኔ ጋር ልጆችን ይዛ ወጥታለች፣ ጠፍታ ወጥታ ነው። ለማንኛውም አሁን ለምን ሸጥክላት ምናምን ለማለት ሳይሆን ወይም መልስ ብሩ ልልክ አይደለም፣ እንዳደነግጥ።
እሺ እሺ። ኧረ እንደነግጥም ችግር የለም።
አንዳንድ ነገር ልጠይቅህ ነው።
እሺ ጠይቀኝ።
እሱ ምንድነው እኔ የፈለገችውን ቤትም አዳማ ላይም ገዝቼላት ነበር። አልገባም ብላኝ እምቢ ብላ የራሷን ውሳኔ ወስና እዚህ ለመኖር የገዛችው ማለት ነው ቤቱን ከእናንተ።
እና አሁን የፈለግኩት እኔም ያው ልጆቼን ይዛ ነው እሷ እዚህ የምኖረው። ከልጆቼ መራቅ አልፈልግም። እዛ ለመኖር ሳይሆን እኔም እዚህ መኖር እፈልጋለሁ። አሁን ምንም ብቻ ቦታ የለም ምናምን ነገር እንዳትለኝ፣ የእሷን location ኑን ትነግረኛለህ።
እንግዲህ
ለእሷ የገዛችበት ቦታ ላይ እኔም ከጎኑ እገዛለሁ። እና ምን እንዴት እንደሆነ የምትሸጡት ያላችሁን ነገር፣ ምን አዲስ ነገር አለ፣ ዋጋው ስንት እንደሆነ፣ ቦታው ምናምን ነገር ያለውን ነገር እንድነግረኝ እፈልጋለሁ።
ጥሩ እንግዲህ እሺ፣ ለ audience ኦችም ማስተላለፍ ትችላለህ።
በዚሁም ተመልካቾችም ይስሙ።
አሁን ለአንተ more መረጃውን ስሰጥህ ዲኤምሲን እንግዲህ የመረጠችበት ምክንያት ከሎኬሽኑ፣ ከፋሲሊቲው፣ ከፕራይሱ ካሉ ነገሮች ነው። ምሳሌ ልጆች ምናምን safety area ነው ምናምን። ለምን ግቢ ውስጥ የልጆች መዋኛ ገንዳ አለ፣ playground ኦች አለ፣ ዘመናዊ ኤሌክትሪክ መሙያ ጣቢያ አለ። Compound ነው። Compound መሆኑ ደግሞ secured ነው። ማንም ዘሎ የሚገባበት መንደር አይደለም ማለት ነው። ከዛ አንጻር ነው እሷም ይሄን decide ያደረገችው። ከ facility ዎቹ በዙሪያው የሃይማኖት ተቋምና ትምህርት ቤቶች አሉ።
ብር አላህ ይስጠን።
ስለዚህ እሷ የመረጠችው ከ offer ኡ ነው።
ብራችሁን አታጥፉ።
የመጨረሻ ደግሞ prime location የምትባለውን አሪፍ view ነው መርጣ ሄደችው።
ያ
የልጆች መኝታ class አለ፣ የእንግዳ class አለ፣ Store፣ kitchen፣ laundry
ብራችሁን አታጥፉ ወላሂ። በስደት 10 ዓመት 15 ዓመት ተቀምጦ አንድ የኮሰሰች እነሱ እንኳን ምናልባት ዩቲዩብ ነው እንደዚህ ያደርጋቸው።
maid's room፣ sun bathroom አለት ማለት ነው። ስለዚህ እሷ ነው የመረጠችው። አከፋፈሉም አሪፍ ስለሆነ ነው።
በሌላ ቀን እነግራቸዋለሁ። ሚስጥር ሚስጥር ሹክላችኋለሁ።
ለምን ዲኤምሲ እንደሚታወቀው ከአሁን በፊት ለ3 አስርተ ዓመታት በላይ በኮንስትራክሽን ዘርፍ የሰራ ትልቅ ድርጅት ነው።
ቆይ ብዙ ሰዎች የተለያየ comment አትጻፉ ማለት ነው።
ሐዋሳን፣ አዳማን፣ አርባ ምንጭን የገነባ ስለሆነ
እውነት እየመሰላችሁ
አውቀዋለሁ።
ስለዚህ የካፒታልም ሆነ የ equipment እጥረት ስለሌለበት ነው እሷን መታ ወደዚህ እንግዲህ ከአንተ ኮብል ላይ መታ የገዛችው ማለት ነው።
ይሄንን አሰሩ።
ስለዚህ በዛው ነው። አንተም እንግዲህ ይህን እድል ፈጥነህ የምትወስን ከሆነ መጠቀም ትችላለህ። አሪፍ location እሰጥሃለሁ። Shop ኦችም አሉ። እንግዲህ ያንተ ምርጫ ነው። አንተ በምትመጣበት እንግዲህ ድርጅቱ እጁን ዘርግቶ ያስተናግድሃል ማለት ነው።
Okay። አሪፍ ነው። እኔም ያው በቃ እሷም ከዛ ልጆቼን ይዛ ጠቅላላ የወጣችው እዛ አንድ ላይ እየኖርን እያለ ወጣች። በአጠቃላይ እዛ ጋር አልመለስም ብላ ማለት ነው። እና እሷ ወደዚህ ስለገባች እኔም ጠቅልዬ እዚህ የምገባው ቤቱን ስገዛ አካባቢው እንዴት ነው? ለስራ ቦታ ይመቻል ወይስ እዚህም የተለያየ አይነት ስራዎችን መጀመር እፈልጋለሁ። ሱቆች ምናምን ነገር የመስራት እንትን ነገር ይኖራል ወይ? ሌላ ምን ምን አላችሁ ሌላ ከቤቱ ውጪ? እንዲሁም ደግሞ ቤቱ ቅድመ ክፍያ ውስጥ ምን ያህል ከባድ ነው ወይስ እንዲሁም ጊዜውስ ተገንብቶ የሚያልቅበት ጊዜ በጣም ረጅም ጊዜ ይቆያል ወይስ በአጭር ጊዜ ውስጥ ነው ቤቱ የምናገኘው?
ጥሩ እንግዲህ ሰይድ፣ እዚህ ጋር compound መንደር ስንል ሙሉ facility ዎችን ያሟላ ነው። ቤተ መጽሐፍቶች አሉ፣ gym፣ spa፣ penthouse ኦች አሉ፣ የልጆች መዋኛ ገንዳ እንደነገርኩ፣ ዘመናዊ ኤሌክትሪክ መሙያ ጣቢያ። አንድ company real estate ሲገነባ ከ facility ዎች በዙሪያው ምን ምን አሉ? ለትምህርት ቤት ትምህርት ቤቶች አሉ፣ ለትራንስፖርት አመቺ ቦታ ነው፣ የሃይማኖት ተቋማት አሉ። ስለዚህ diplomatic area ነው ዲኤምሲ እየገነባ ያለበት መንደር ማለት ነው።
እና ብልጥ ሆኑ ማለት ነው የምፈልገው። ብልጥ መሆን አለባችሁ። አብሶ የአረብ ሀገር እህቶቼ ወላሂ የዋህ አትሆኑ።
ከ4500 በላይ አባወራ የሚኖርበት ሰፈር ነው።
እንደው ደጋግሜ የምነግራችሁ ነገር ብዙ እህቶቻችን ያለቅሳሉ፣ ይደማሉ፣ ልባቸው ይቆስላል።
ሱቆችም አሉ ከ39 ካሬ ጀምሮ። ቤቶች ደግሞ ከስቱዲዮ እስከ ባለ አራት መኝታ ነው ማለት ነው።
በአሁን ሰዓት ያ ኡኽተል ዐዚዛ ብር ያስፈልግሻል።
ባለ አንድ መኝታ ቅድመ ክፍያ ከ432 ሺህ፣ ባለ ሁለት መኝታ ደግሞ ከ762 60 ሺህ ብር፣ ባለ ሶስት መኝታ ደግሞ 910 ሺህ ብር።
አብሶ ሴት ልጅ ብር ያስፈልጋችኋል። ስለዚህ ብር ያዙ፣ ያዙ፣ ብራችሁን ያዙ።
እሷ የመረጠችው እንግዲህ 910 ሺህ ብር ቅድመ ክፍያ ነው።
ቅድመ ክፍያው ነው።
ብር ነው ሰው የሚያደርገው።
ስለዚህ Shop ኦችም አሉ።
እስቲ ቀጣይ እንስማ። ግን Subscribe፣ like እንዳትረሱ።
39 ካሬ አለ። ወደ 5 ሚሊዮን 600 አካባቢ ይሆናል።
እኔንም ወንድማችሁን አሳድጉኝ ማለት ነው።
ቅድመ ክፍያው ወደ 1.4 ነው።
1.4 ነው።
አዎ፣ 1.4 ነው። እንግዲህ አንተ ምርጫውን የምትፈልገውን አሪፉን መርጬ እሰጥሃለሁ ማለት ነው።
Okay፣ አሁን እኔም ለልጆቼ ማስተዳደሪያ ግዴታ ስለሆነ ስራም እዛው አካባቢ በቃ ሱቅ ነገርም ብጀምርም አሪፍ ነው። ሁለቱንም ነው የሚፈልገው። ደስ ይላል። ቅድመ ክፍያዎቹ በጣም ቀላል ናቸው። የቀረውንስ ብር በምን ያህል ጊዜ የሚያልቀው?
አዎ፣ ደግሞ እሱንም ያልነገርኩ በ3 ዓመት ከ6 ወር ውስጥ ነው ፕሮጀክቱን የምናጠናቅቀው። ያ ማለት የምንጠቀመው ቴክኖሎጂ ማለት ነው። Aluminium formwork ቴክኖሎጂ ይባላል። በ2 ሳምንት እና በ3 ሳምንት ውስጥ ሙሉ slab መገንባት እንችላለን ነው ማለት ነው። ስለዚህ agreement አለና agreement ኡ ምንድን ነው? Client ኡንና ድርጅቱን balance ያደረገ ነው። ስለዚህ በዛ በ agreement ኡ ውስጥ ነው የምትተዳደሩት። ድርጅቱም በተባለው ሰዓት ባያስረክብ ከጠቅላላ percent ኡ 20% ይቀጣል ማለት ነው። ፊት ለፊትም ኤምባሲ አለ።
እዚህ ጋር የምን ኤምባሲ?
ቻድ ኤምባሲ የሚባለው እዚህ ጋር ነው። ማለት ለማከራየትም ሆነ ለመኖር matured area ነው ማለት ነው።
አሪፍ ቦታ ነው።
ስለዚህ የሚረበሽ አይደለም፣ ብትኖርበትም ትሸጠውም አሪፍ ሰፈር ነው። ስለዚህ እነዚህ የምታያቸው እንግዲህ ቢሮአችን እዚህ ጋር ፊት ለፊት ነው። እነዚህ በሙሉ area ዎቹ
ቢሮአችሁም እዚሁ ቅርብ ነው ማለት ነው።
ፊት ለፊት ነው። Site ኣችን እና ቢሮ እዚሁ ነው። እነዚህ በሙሉ ፊት ለፊት የምታያቸው ምንድን ናቸው? Green area እና fountain ናቸው ማለት ነው። ስለዚህ ከግቢም ውስጥ መናፈሻዎች አሉ። Already ደግሞ እዚህ ጋር fountain ኑ እና green area ው ሙሉ ሰው መጠቀም ይችላል ማለት ነው። ያለ በሙሉ እነዚህ አዎ፣ DMC ፕሮጀክትም እየሰራ ናቸው ያለው ማለት ነው።
የሚሰራ ነው እንዳለ።
ስለዚህ እነዚህን መሰላሉ። ይሄ ዋናው አስፋልቱ compound ግቢ ማለት ነው። አስፋልቱ የምታያቸው።
አሁን ይሄ ግንባታ በምን ያህል ጊዜ ነው እዚህ ድረስ?
እንግዲህ አመት ራሱ እንኳን ከ2 ወር አካባቢ ነው።
ምን ያህል ቀረዋል?
Almost የዛሬ አመት እናስረክባለን ማለት ነው።
የዛሬ አመት?
አዎ፣ የዛሬ አመት ከ6 ወር አካባቢ እናስረክባለን።
አሁን እዚህ site ላይ ቤቶች አሉ ወይስ አልቋል?
ቤቶች አሉ፣ ግን ከዚህ building እዚህ ጎን እዚህ ጫፍ ያሉትን ነው ሽያጭ ያወጣናቸው። ስለዚህ የሱመያን building ም shop ኦችን ብትላቸው እዚህ ናቸው ማለት ነው። ስለዚህ እዚህ ጫፍ ያሉት በሙሉ primary location የምንላቸው የዲኤምሲ መጨረሻ የወጣቸው ይችናትና ቀድሞ ለመጣ ነው ይሄን service መስጠት የምንችለው ማለት ነው።
ቀድሞ ለመጣ የቀሩት ቦታው አሪፍ ቦታ ላይ።
አዎ፣ አሪፍ ቦታ ላይ ነው። ይኸው አስፋልት ዳር ነው የምታያቸው።
አስፋልት ዳር።
አዎ፣ prime የምንላት location ይችናት ማለት ነው።
አሁን እንግዲህ የሱመያ ቤት አጠገብ ነው የሚፈልገው ከጎኑ ሳይራራቅ እሱ
ችግር የለም። እንግዲህ ጎረቤት እንደሆን ብላ አይደለ? ጎረቤት እንደሆን ብላ አይደለ?
ግዴታ ነው።
ስለዚህ merge ታደርገዋለህ ከፈለጋችሁ እንግዲህ። ስለዚህ እዛው ጎን ለአንተም ሰጠህ አዎ፣ merge ማድረግ ትችላላችሁ ማለት ነው።
አፍርስም እንትን ማለት ይቻላል።
መቀላቀል ትችላላችሁ።
እሱን ነው ፈልገው።
በቃ ችግር የለም። ያለውን ነገር ይመስላል እንግዲህ። እስኪ ወደ ቢሮአችን እንሂድ።
እሺ።
እዛው እንትን ትላለህ።
እሺ። እንግዲህ ውድ ቤተሰቦቻችን እንደምታዩት ግንባታው አልቋል። በጣም ደስ የሚል ነው። ትንሽ የቀረው በአጭር ጊዜ ውስጥ ያስረክባሉ። በፊት ለገዙት ቀድመውም አሁንም ይደርሳሉ።
አዎ ይደርሳሉ።
ሰላም።
እሺ።
እንዴት ነው? አለ መጣ። ይኸው አልቆየውማ።
እሺ። አይ ጥሩ።
በቃ የሁለቱንም የ shop ኡንም የቤቱንም።
የማንኛውን አስገባ? የ shop ኡንም የቤቱንም።
አዎ።
እሺ ጥሩ ሞልቶልሃል።
ስለዚህ ካሁን በኋላ የሚያስፈልገው ምንድን ነው?
እስኪ agreement ኡን እና ደረሰኝህን የ shop ኡንም ሰና agreement እና ደረሰኝ የቤቱንም እሱን ላዘጋጅልህና ይዘህ ትሄዳለህ ማለት ነው። እሺ።
ግን አደራ ቤቱ ጎን ለጎን ነው።
አዎ እዛው ነው። ቤትህን በላይ ነው፣ Shop ኡ ከታች ነው።
እንዳይሸውደኝ።
አይደለም floor plan agreement ኡ ምናምን ስላለ ችግር የለም።
እሱ የገዛችው
እሱ ጋር ስለሆነ ያለው ብዙ የሚያሳስብ ነገር አይደለም ማለት ነው። አይታው ነው የምትሄደው። አሁን ስትፈርም
አዎ፣ ቀስ በቀስ ምናልባት ጎረቤት ሆነን ከታረቅን ወይ እዛው እንዳበላለን።
አይ ጥሩ።
አንዱን እንትን ብለን
Merge ታደርጉታላችሁ። አሪፍ እንደዛ ሀሳብ ነው።
እሺ ጨረስኩ። አሁን ምን ያስፈልገኛል ታዲያ?
በቃ agreement እና ደረሰኝ እንትን እንደሌለ መታወቂያ ስጠኝ።
መታወቂያ። እሺ ፓስፖርት የተረኩት።
እሺ ጥሩ። እሺ ቆየሁብህ።
ኧረ ችግር የለውም።
ይቅርታ።
ችግር የለውም።
ሁለት ስለሆነ እስከምናዘጋጅ ይቻ መታወቂያ።
አብሽር። እሺ።
እሺ።
ሀጂ ብሩ።
እቺ የቤቷ ናት።
እሺ።
ሀጂ ብሩ፣ ሀጂ ብሩ፣ ሀጂ ብሩ።
ደረሰኝ አለ።
እሺ።
እቺ የ shop ዋ ናት።
እሺ።
ይኸው agreement ሰው መታወቂያ አለ። እዚህ ጋር የምትፈርማት አለ።
እሺ። እዚህኛው ላይ።
አዎ እዚች ጋር እዚህ ፈርም እዚህ።
እሺ ውድ የሀገሬ ልጆች መጣሁላችሁ። እኔ ለእናንተ የምመክረው ነገር ውድ እህቶቼ እንደው ወላሂ ማለት ነው ብራችሁን save አድርጉ። በጣም save save አድርጉ። ወላሂ save አድርጉ። አሁን ሰዓት ብር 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 አላህ ይስጠንና በጣም ነው እንትን የሚለው። እናንተንም አላህ ልብ ይስጣችሁ። ጎበዝ መሆን አለባችሁ። ሰርታችሁ ገንዘብ ለከሌ ገንዘብ ለከሌ ገንዘብ ለከሌ፣ ብዙ እህቶቻችን ለከሌ ለከሌ በታት ነው አገራቸው ሲገቡ ራቁታቸው ነው መልሶ ስደት ማለት ነው። እዚህ ሀገር የምትኖሩበትን ጊዜያችሁን ሁሉ ነገራችሁን መስዋዕትነት ተከፈላችሁ በኋላ አገራችሁ ገብታችሁ አረፍ የማትሉ ከሆነ፣ ምንም ነገር ከሌላችሁ፣ አገር ገብታችሁ የአረብ ሰልባጅ ይዛችሁ ገብታችሁ ብቻ እንትን ላለን ከሆነ ምንም ከንቱ ነገር ነውና ይህን አደራ ማለት እፈልጋለሁ ለእህቶቼ። ብዙ እህቶቻችን ናቸው የምትጎዱት እናንተ ናችሁ። ኢንሻአላህ በሰፊው በሌላ ጊዜ እመጣለሁኝ።
ይሄንን ማለት ነው የምፈልገው። ግን subscribe፣ like ሳታደርጉኝ ሳታበረታቱኝ ወንድማችሁ እንዳታልፉ፣ የስደት ወንድማችሁ ነኝ ማለት እፈልጋለሁ። ኢንሻአላህ ግን ከነዚህ ከሱመያና ከሰይድ ምን እንደተማራችሁ በ comment ላይ አሳውቁኝ። በሌላ ቀን ሹክላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።